ሰላም ጤና ይስጥልን ክቡራትና ክቡራን ተመልካዮቻችን፣ ሁሉም ነገር ስለ ኢትዮጵያ በሆነው አባይ ሚዲያ ዕለታዊ የሜዳሊያ ስፖርት የሳምንቱ መጨረሻ ላይ እንገኛለን። አብርሃም ጥጋቡና አሉላ ፍሬው የሳምንቱን የመጨረሻ ፕሮግራም ከስቱዲዮ ቢ ወደ እናንተ የምናደርስ ይሆናል። የተለያዩ ሀሳቦች፣ መረጃዎች በዚህ ዕለትም ይነሳሉ። ከኛ ጋር እንድትቆዩ በአክብሮት እንጋብዛለን። ከመሸጋገሪያ በኋላ ስንመለስ እንደተለመደው በአጫጭር ስፖርታዊ መረጃዎች የዕለቱን ፕሮግራም እንጀምራለን። አብሮነታችሁ አይለየን። በድጋሚ ተመልሰናል። ክቡራትና ክቡራን ተመልካዮቻችን እንደምን አለ ብያለሁ። አብርሽ
እንዴት ነህ አሉላ?
ይመስገን። ከአጫጭር ስፖርታዊ መረጃዎች እንጀምራለን።
እሺ፣ ያው አጠር አጠር ያሉ መረጃዎች እኔ ጋርም አሉ። እንግዲህ የመጀመሪያ የማደርገው መረጃ የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር የስም ስያሜ ስፖንሰሩ እንግዲህ ቤትኪንግ ለኢትዮጵያ 14 ክለቦች የማሊያ የሜዳ ላይ የሚለበስ በሜዳቸውና home ና away በሚለው የሚለበስና ቦርሳዎችን አዘጋጅቷል። ይህም እንግዲህ በትናንት በጽህፈት ቤቱ ከትናንት ጀምሮ እስከ ውድድሩ እስከሚጀምርበት ቀን ድረስ መጥተው የክለብ ተወካዮች ወስደው ስምና ቁጥርን በማሳተም መጠቀም ይችላሉ። ለሁለተኛ ዙር ነው የሚለው እንግዲህ 14 ክለቦች ነው የሚለው። አጠቃላይ የፕሪሚየር ሊግ ክለቦች 16 እንደሆኑ ይታወቃል። እንግዲህ ሁለቱ ክለቦች እነማን እንደሆኑ ይህም የተለየ ነገር ነው። ሁለተኛ ደግሞ ማሊያው ግዴታ ነው ወይ የመልበስ? ይሄ ግልጽ የሆነ ነገር የለም። አሁን ለምሳሌ ለክለቦች ከተሰጠ ግዴታ መልበስ አለባቸው ሁለተኛ ዙር ላይ ቤትኪንግ የሰጣቸውን ማሊያ ወይስ በፍላጎት?
ምናልባት እዚህ ላይ ጥሩ ሀሳብ ነው ያነሳው። ምክንያቱም የተለያዩ የቤትኪንግ የኢትዮጵያ ፕሪሚየር ሊግ ክለቦች አሉ ከተለያዩ ታላላቅ ድርጅቶች ጋር የ sponsorship ስምምነት የፈጸሙ። ይሄ አሁን በድጋሚ የቤትኪንግን የራሱን የስም promote እያደረገ ነው በማሊያው ላይ። ለምሳሌ ኢትዮጵያ ቡና ዛሬም ደግሞ አዳማ ከነማ ከተለያዩ ክለቦች ጋር ፋሲል ከነማን ጨምሮ ባህር ዳርን ጨምሮ ከተለያዩ ድርጅቶች ጋር የስምምነት ፊርማ መዋላቸው ይታወሳል።
ድርጅቶች ጋር
ገንዘብ መውሰዳቸው ይታወቃል። ስለዚህ የቤትኪንግን ማሊያ የሚለብሱ ከሆነ ስምምነቱ ላይ ያሉ ማሊያዎች ላይ ያሉትን brand ኦች ላንመለከት የምንችልባቸው አጋጣሚዎች ይኖራሉ ብዬ ተስፋ አደርጋለሁ እና ከዚህ አኳያ ይሄ የ conflict of interest እንዳይፈጠር ስጋት አለኝ። እነሱም ይቀበላሉ ብዬ አላስብም። የግድም መልበስ አለባቸው የሚል ድንጋጌም ይኖራል ብዬ አላስብም።
አዎ፣ ግልጽ የሆነ ነገር ስለሌለ እኛም እንደ ሀሳብ ያነሳ ነው። ግልጽ የሆነ ነገር የለም። ግዴታ ይሁን በፍላጎት ይልበሱ የሚለው እዚህ ላይ ቢታሰብበት ወይም ግልጽ ቢያደርገው የሚመለከተው አካል ጥሩ ነው። እንግዲህ እንደሚታወቀው ሁለተኛ ዙር ላይ አሁን አዳማ ሮብ ይጀምራል ጨዋታዎች። ክለቦችም እንግዲህ ወደ አዳማ እየደረሱ ነው። ትናንትም ፋሲል ከነማ፣ ዛሬ ደግሞ ሀዲያ ሆሳዕና፣ ቀደም ብሎ ደግሞ እና አዲስ አበባ ከተማ ምናምን የገቡ ክለቦች አሉና እንግዲህ ሁለተኛ ዙር ላይ ስድስት ጨዋታዎች በአዳማ እንደሚደረጉ ይታወቃል። ሌላው በባህር ዳር ስቴዲየም ነው ይደረጋል የተባለው። እንግዲህ አዎ 6 ሳምንት፣ አዎ 6 ሳምንት ጨዋታዎች እንግዲህ እዛ ይደረጋሉ።
6 ሳምንት።
ሌላኛው መረጃ አርባ ምንጭ እግር ኳስ በተመለከተ ነው። አርባ ምንጭ እግር ኳስ ክለብ ከመስመር አጥቂያቸው ጋር ራምኬሎ ጋር ተለያይተዋል። እንግዲህ በስምምነት ነው ይሄ የተለያዩት። እንግዲህ አንዳንዴ ክለቦች እና ተጫዋቾች ሲለያዩ በውዝግብ ነው። ግን ይሄ ራምኬሎ ከራሱ መልቀቂያ አስገብቶ ነው እንግዲህ ከአርባ ምንጭ ጋር በስምምነት የተለያየው። እንደዚህ የሚሆነው እንግዲህ አርባ ምንጭ አንድ የፊት አጥቂ ከወልቂጤ ከነማ አህመድ ሁሴን ማስፈረሙ ይታወሳል። እንግዲህ ራምኬሎክ ሌላ ክለብ ላይ ለመግባት ይሆናል እንግዲህ በሁለቱ አካላት ስምምነት ነውና የተለያዩት። እንግዲህ ራምኬሎክ ሲባል ብዙ ክለቦች የተጫወተ ተጫዋች ነው። ኢትዮጵያ ንግድ ባንክ፣ ቅዱስ ጊዮርጊስ፣ ፋሲል ከነማ፣ እንደዚሁ ድሬዳዋ ከተማ፣ ወልዋሎ አዲግራት ዩኒቨርሲቲ፣ እንደዚሁ አርባ ምንጭ የተጫወተ ልምድ ያለው ተጫዋች ነው። አርባ ምንጭም አምና ወደ ፕሪሚየር ሊጉ ሲያድግ ወሳኙ ሚና ከተጫወቱ ተጫዋቾች አንደኛው ራምኬሎክ ነውና እንግዲህ ሁለቱ አካላቶች በስምምነት ተለያይተዋል። ይህን ይመስላል። ሌላኛው መረጃ እንግዲህ የሴቶች በተመለከተ ነው። የሴቶች ከ20 ዓመት በታች ብሔራዊ ቡድናችን እንግዲህ ኳታር ለሚዘጋጀው የዓለም ዋንጫ የመጨረሻው ምዕራፍ ላይ እንዳለ እናስታውሳለን። የመጀመሪያው ጨዋታም ኮስታሪካ ላይ ለሚደረገው የዓለም ዋንጫ የመጀመሪያው ጨዋታቸውን አዲስ አበባ ላይ አበበ ቢቂላ ስቴዲየም ላይ 3-0 እንደተሸነፉ እናስታውሳለን።
ኮስታሪካ።
አሁን የመልሱን ጨዋታ ጋና ላይ ያደርጋሉ። እንግዲህ አንካራ ላይ ዛሬ ወደ ጋና አቅንተዋልና የመጨረሻ ዝግጅታቸውንም ትናንት በሚሊኒየም ጀርባ ባለው ሜዳ እንደሰሩ ይታወሳል። አሰልጣኝ ፍሬው ኃይለ ገብርኤልም መግለጫዎችን ሰጥቶ ነበር። አጠቃላይ ስለ team ኡ ሁኔታ፣ ስለነበራቸው training ዘርዘር ያሉ ከኛ ባልደረቦችም የተነሱ ጥያቄዎችን መልሷል። እንግዲህ ብሔራዊ ቡድናችን ዛሬ ወደ ስፍራው አቅንቷል። እሁድ ነው ጨዋታውን የሚያደርገው ከጋና ጋር። ጥሩ መልካም እድል፣ ጥሩ ነገር እንዲገጥመው ምክንያቱም እዚህ ይደርሳሉ የገመተ አካል አልነበረም። ይሄም እዚህ ለደረሱበት ደረጃም ትልቅ አክብሮት ሊገባቸው ይገባል። ምክንያቱም የሴት እግር ኳስ ይሄን ያክል ትኩረት ተሰጥቶት ተሰርቶ አያውቅም እኛ ሀገር ላይ። ግን እነዚህ ልጆች አሰልጣኝ ይሁን በራሳቸው በተነሳሽነት እዚህ ደረጃ ላይ ደርሰዋል እና እዚህ ለደረሱበት ደረጃም በደንብ ሊመሰገኑ የሚገባ፣ እንግዲህ ነገ የተሻለ ጨዋታም እንኳን ባያልፉም እንኳን የተሻለ የራሳቸው የሆነ አጨዋወት ነገር አሳይተው ይወጣሉ ተብሎ ይገምታል። አሉላ።
ያው ተጨማሪ ሀሳብ እዚህ ላይ እንግዲህ ሁልጊዜ የኢትዮጵያ ብሔራዊ ቡድን እንደ እክል ከሚጠራባቸው ወይም መዘህ ከምታወጣቸው ደካማ ጎኖች መካከል በሴትም በወንድም የቆሙ ኳስ አጠቃቀማችን፣ የሚቆጠሩብን ግቦችም የቆሙ ኳስ ናቸው። ይሄ በየትኛውም የእድሜ ክልል ያለ የኢትዮጵያ ብሔራዊ ቡድን ችግር ነው። ከዛ በተጨማሪ የምዕራብ አፍሪካን ሀገራት ሁሌ እነሱ ናቸው ከውድድር የሚያስወጡን። ሁልጊዜ ብሔራዊ ቡድኖቻችን ላይ ብዙ ግብ የሚያስቆጠሩት እነሱ ናቸው። በእርግጥ በወንዶች ብሔራዊ ቡድን ላይ ይሻላል በአንጻራዊነት ከጋና ብሔራዊ ቡድን ጋር፣ ከተለያዩ ብሔራዊ ቡድኖች ጋር ያደረግናቸው ጨዋታዎች ላይ ብንሸነፍም አቻ ብትወጣም ጥሩም ነገር አይተናል።
አዎ፣
ነገር ግን በአጠቃላይ ባለፉት ዓመታት ላይ ከምዕራብ አፍሪካ ሀገራት ጋር የነበረብን ችግር በጣም የትየለሌ የሚባል ችግር ነው እና በአሰልጣኝ አስራት አባተ የሚመራው የ2016ቱ የሴቶች under 20 ብሔራዊ ቡድንም ተመሳሳይ ከጋና ብሔራዊ ቡድን ጋር ነበር ነው የደረሰው እና በዚሁ መድረክ ላይ እንደውም አዲስ አበባ ላይ 2-2 ወጥተው እዛ ነው ተሸንፈው በድምር ውጤት የተሰናበቱት እና ሁልጊዜ የምዕራብ አፍሪካ ሀገራት እክል እየሆኑብን ነው እና ይህንን ነገር እንዴት ነው ማስቆም ያለብን የሚለውን ነገር ማንሳት አለብን።
የተሻለ ነገር አይተህ
ሌላው እንግዲህ አሰልጣኝ ፍሬው ኃይለገብርኤል በትላንቱ ካነሳቸው ሀሳቦች መካከል የሰሞኑ የበልግ ወር ዝናብ የ training session ኑ እንዳበላሸበት፣ ጭቃማ የሆነ ሜዳዎች ላይ መስራቱን ተከትሎ ትንሽ እክል ፈጥሮበታል።
ዝናብ
ነገር ግን እያሳበብኩ አይደለም የሚል ሀሳብን አንጸባርቋል። ከጉዳት ጋር በተገናኘ እስካሁን ባለኝ መረጃ መሰረት አጥቂዋ ረዴት ከጉዳቷ ሙሉ ለሙሉ እንዳላጋገመችም ያገኘሁት መረጃ ያመለክታል።
አዎ
ይሄም ለኢትዮጵያ ብሔራዊ ቡድን ትንሽ እንደ እክል ይገጥማል ብዬ አስባለሁ። በተያያዘ ዜና እንግዲህ ብሔራዊ ቡድናችንም ስቱዲዮ ሆነን በዚህ ሰዓት የወዳጅነት ጨዋታውን ከኮሞሮስ ብሔራዊ ቡድን ጋር እያከናወነ ይገኛል። የኢትዮጵያ እግር ኳስ ፌዴሬሽን ፕሬዝዳንት አቶ ኢሳያስ ጅራ መጋቢት ወር ላይ ፍሰት ያለው እግር ኳስ ብሔራዊ ቡድኑ ይጫወታል ማለታቸው ይታወሳል። የተከላካዩ ከአማካኙ ወደ በረኛ የሚመለሱ ኳሶችን ማየት አንፈልግም የሚል አስተያየትን ከወራት በፊት መስጠታቸው ይታወቃል። ብሔራዊ ቡድኑ እንደውም ይሄ የአባይ ግድብ ሲሞላ የመጀመሪያው ሙሌት ተብሏል አይደል? ዛሬ የመጀመሪያ ጨዋታው ነው መጋቢት ላይ የሚያደርገውና ፍሰት አለው ያለው የመጀመሪያ ጨዋታውን ብሔራዊ ቡድኑ እንግዲህ እኛ እዚህ ስቱዲዮ ሆነን እያደረገ ይገኛል። በመልሶ እይታ በተንቀሳቃሽ ምስል ዩቲዩብን ታግዘን ተመልክተነው ፍሰት አለው የለው የሚለውን በሰኞ ፕሮግራማችን ላይ ለአድማጭ ተመልካች የምናደርስ ይሆናል። መልካም ውጤት እንዲገጥመው በስቱዲያችን ስም እንመኛለን። ወደ ሌሎች ዜናዎች እናልፋለን። እንግዲህ ትላንትና የተከናወነ አንድ event ነበር። እዚሁ በስፖርት ኮሚሽን በአዘጋጅነት አካዳሚ ላይ የነበረ ፕሮግራም ነው። 15ኛው የፌዴራል መስሪያ ቤቶች ስፖርት ለሁሉም ፌስቲቫል እንግዲህ ከመጋቢት 14 እስከ ግንቦት 12 በ31 የመንግስት መስሪያ ቤቶች መካከል በ8 የተለያዩ ስፖርት አይነቶች ይከናወናል ተብሏል። ባለፈው ዓመት በኮቪድ-19 ምክንያት ውድድሩ በተያዘለት መርሃ ግብር ሳይከናወን መቅረቱ ይታወሳል። እንግዲህ ትላንትና መክፈቻው በአካዳሚ ተከፍቷል። እንግዲህ በርከት ያሉ የመንግስት መስሪያ ቤቶች አንድነታቸውን መተባበራቸውን የሚያሳይ የፕሮግራም session ይኖራል ማለት ነው እስከ ግንቦት 12። የተለያዩ መረጃዎችንም በዚህ ጉዳይ ላይ ለተመልካች ለአድማጭ የምናደርስ ይሆናል። ከዛ በተጨማሪ ዛሬ በቤስት ዌስተርን ሆቴል ላይ አዳማ ከተማ ከዋሊ ቢራ ጋር የ5 ዓመት ስምምነት መፈራረም መቻሉን ዛሬ በታደምነው ጋዜጣዊ መግለጫ ላይ ማረጋገጥ ችለናል። ዝርዝር ሀሳቦቹን ለመመልከት ያክል ከዋሊ ቢራ ጋር ሲፈራረም አዳማ ከተማ 75,000 ማሊያዎች እንዲሸጥ ያደርጋል ማለት ነው። የዋሊ ቢራ association ወይም ዋና ኃላፊዎቹ ክለቡ የራሱን income generate እንዲያደርግ የተለያዩ ስራዎች ይሰራሉ ተብሏልም። በዚሁ አጋጣሚ የተቀናጀ ደጋፊዎች database ም በራሱ ወጪ እንግዲህ በተዘጋጅቶ እንደሚቀርብ ተገልጿል። ከዛ በተጨማሪ እጅግ በጣም ያስደሰተኝና ጥሩ ነገር ይሆናል ብዬ የማስበው ኢትዮጵያ እንግዲህ የሜዳ ችግር የተንሰራፋባት ካሉ ሀገራት መካከል አንዷ መሆኗ ይታወቃልና የዋሊ ቢራ በአዳማ ሲሸጥ ከሚሸጥበት 7 ብር ከ20 ብሩ ለስታዲየም ገቢ ተደርጎ 7 ብር ከ20 ሳንቲም በየአንድ ጠርሙሱ ይሄ ተወስዶ ለስታዲየም ግንባታ እንደሚሆን የዛሬው ጋዜጣዊ መግለጫ ያመለክታል። እንግዲህ በየአመቱ በርካታ ያለ ሚሊየን የሚያገኝ ይሆናል። በአጠቃላይ በጥሬ ገንዘብ 24 ሚሊዮን ብር ዋሌ ቢራ ከአዳማ ጋር መፈራረሙ ገቢ ያስገኝለታል። በድምሩ ደግሞ በአይነት ደግሞ 36 ሚሊዮን ብርን በድምሩ ደግሞ ወደ 60 ሚሊዮን ብር በአጠቃላይ በ5 ዓመት ለአዳማ ከተማ ገቢ የሚደረግ ይሆናል። በየዓመቱ 4 ሚሊዮን ብርን አዳማ ከተማ ከዚህ ድርጅት የሚያገኝ ይሆናል። ከዛ በተጨማሪ በቅርቡ እንግዲህ በህልፈት ያጣነው የሞገስ ታደሰ ልጅም አሳዛኝ የኑሮ ሁኔታን ተከትሎ የሚያሳድጉት ለአያትየውም በዚህ company ላይ የስራ እድል ቋሚ የስራ እድል እንዲያገኝ ተመቻችቷል። በተጨማሪም ደግሞ ለሞገስ ታደሰ ልጅ 100,000 ብር በኢትዮጵያ ንግድ ባንክ ቼክ እንደተሰጠም ዛሬ ከታደምነው ጋዜጣዊ መግለጫ ያገኘናቸው አንኳር አንኳር መረጃዎች ይሆናሉ ማለት ነው። ከዛ በተጨማሪ ከሰዓት በኋላ ከወጡ መረጃዎች መካከል ደግሞ 51ኛው የኢትዮጵያ አትሌቲክስ ሻምፒዮና ጋዜጣዊ መግለጫን ይመለከታል። እንግዲህ ከ1963 ጀምሮ እስከ 2014 ድረስ የሻምፒዮና የተለያዩ ብርቅዬ አትሌቶችን የኢትዮጵያ ባንዲራ እንዲውለበለብ ሜዳሊያዎች እንዲጠለቁ አድርጓል። ኃይሌ ገብረስላሴ፣ ቀነኒሳ በቀለ፣ ጌጤ ዋሚ፣ መሐመድ አማን፣ ገንዘቤ ዲባባ፣ አልማዝ አያና፣ መሰረት ደፋር፣ ገዛኸኝ አበራ፣ ደራርቱ ቱሉን ጨምሮ በርካታ ከዋክብቶችን ያፈራ ውድድር ነውና ከመጋቢት 19 እስከ 24 በሐዋሳ ይከናወናል። እንግዲህ 4,628,457 ብር በበጀት መያዙን የኢትዮጵያ አትሌቲክስ ፌዴሬሽን ከፌስቡክ ገጹ የወሰድነው መረጃ እንደሆነ ተመልካቾች እንዲገነዘቡ በዚህ አጋጣሚ እንገልጻለን። እንግዲህ 2012 ላይ በኮቪድ-19 ምክንያት ይህ ውድድር አልተከናወንም ማለት ነው።
አዎ፣ ሰሞኑ እንግዲህ አትሌቲክሳችን እንደምታስታውሰው በሰርቢያ ቤልግሬድ በተደረገው ጥሩ ውጤት አንደኛ በመውጣት እንግዲህ በውድድሩ አንደኛ በመውጣት ኢትዮጵያ 4 ወርቆችን 3 ብርና 2 ነሐስን በማግኘት እንግዲህ ጥሩ መነሳሻ ይሆናል ብዬ አስባለሁ። ይሄ 51ኛው ጠቅላላ ሻምፒዮና የሚደረግበት በጥሩ ሞራል፣ ምክንያቱም ብሔራዊ ቡድን ከዚህ ውድድር ነው የሚመረጠው። ለብሔራዊ ቡድን ለተለያዩ ውድድሮች የሚመረጡት አትሌቶች እዚህ ውድድር ላይ ነውና አትሌቶች የሰሞኑ ውጤትም በደንብ ያነሳሳቸዋል ብዬ አስባለሁ። ታዳጊዎችም በደንብ የሚታዩበት ውድድር ነው ብዬ አስባለሁ ይህ ውድድር።
በጣም ጥሩ። ወደ ውጭ ሀገር ስፖርታዊ መረጃዎች እናልፋለን። እንግዲህ ካስገረሙኝ ዜናዎች መካከል ሁለቱም የሚያያዙት ከደሞዝ ጋር ይገናኛል እና በዚህ ሰዓት በአውሮፓ ከሚገኙ ታላላቅ አሰልጣኞች ውስጥ ማን ረብጣ ብር ይከፈላል ብለህ ታስባለህ?
Maybe ፔፕ ጋርዲዮላ።
አይደለም። በጣም ያስገረመኝ መረጃ ነው እና በዚህ ሰዓት ከአውሮፓ ከሚገኙ አሰልጣኞች ውስጥ በአራተኛ ደረጃ ላይ የተቀመጠው ጀርመናዊው የርገን ክሎፕ በተለይ የሊቨርፑልን የተለያዩ ዋንጫዎች በማምጣት ቁልፉን ሚና ይጫወታል። በወር 1.49 ሚሊዮን ዩሮ ይከፈለዋል ጀርመናዊው የርገን ክሎፕ። በተመሳሳይ አንቶኒዮ ኮንቴ የወቅቱ የቶትናም አሰልጣኝ፣ ቀደም ሲል የጁቬንቱስና የቼልሲ በተጫዋችነት ዘመን ደግሞ የዩቬንቱስ ተጫዋች የነበረው አንቶኒዮ ኮንቴም በተመሳሳይ ከጀርመናዊ አሰልጣኝ የርገን ክሎፕ ጋር 1.49 ሚሊዮን ዩሮ በወር ወደ ኪሳቸው የሚያስገቡ ይሆናል። ሁለቱም በአራተኛ ደረጃ ላይ ስለተቀመጡ ሶስተኛ ደረጃ አይኖርም ባለው mathematical approach ማለት ነው። ሁለተኛ ደረጃ ላይ ፔፕ ጋርዲዮላ፣ የስፓኒያርዱ ፔፕ ጋርዲዮላ በወር 1.89 ሚሊዮን ዩሮ ይከፈለዋል። እንግዲህ ፔፕ ጋርዲዮላም በተለይ በባየር ሙኒክ፣ በባርሴሎና፣ አሁን ደግሞ በማንቸስተር ሲቲ በዋንጫ የተቆጠቆጠ አመታትን እያሳለፈ ይገኛል። ምንም እንኳን ከባርሴሎና በኋላ በሄደባቸው ክለቦች የአውሮፓ ቻምፒዮንስ ሊግ እንደ ሰማይ ቢርቁትም ስኬታማ የሚባል ጉዞን በውስጥ ውድድሮች እያከናወነ ይገኛል።
በሊጉ አዎ
1.89 ሚሊዮን ዩሮ ያገኛል ይላል። በጣም ያስገረመኝና ለተመልካችም ውብ እግር ኳስን ሳይጫወት squad ኡም ጥሩ ሆኖ የመከላከል ዘይቤ መርጦ ግን የሚያገኘው ገንዘብ ከነዚህ ሶስት አሰልጣኞች በላይ ነው። የአትሌቲኮ ማድሪድ አሰልጣኝ ዲያጎ ሲሞኔ እጅግ ያስገረመኝ መረጃ ነው።
ዲያጎ ሲሞኔ
ምክንያቱም 3.33 ሚሊዮን ፓውንድ በወር ያገኛል ይላልና ትንሽ ያስገርማል። ምክንያቱም እነዚህ አሰልጣኞች ከሱ ስር ያሉ አሰልጣኞች ያላቸው CV ከፍ ያለ ነው። በዋንጫ የተንቆጠቆጠ ጉዞ ነው።
እንግዲህ የዲያጎ ሲሞኔን ጉዞ ስንመለከት አንድ ጊዜ ብቻ ነው፣ ሁለት ጊዜ ብቻ ነው በላሊጋው ባለፉት ዓመታት የላሊጋ ክብርን ማንሳት የቻለው። ከዛ በዘለለ በአውሮፓ ቻምፒየንስ ሊግ ሁለት ጊዜ የፍጻሜ ተፋላሚ መሆን ችሏል። ነገር ግን 3.33 ሚሊየን ወደ ኪሱ የሚከት ይሆናል። ከ500 በላይ ጨዋታዎችን ለተለያዩ ክለቦች አድርጓል። ነገር ግን ዲያጎ ሲሞኔ የፔፕ ጋርዲዮላም የአንቶኒዮ ኮንቴም የጀርገን ክሎፕም የበላይ መሆን ችሏል። በገንዘብ በደሞዝ ደረጃ ማለት ነው። የሚያስገርመው ብዙ ተጫዋቾች አሉት እንደነ ጆዋ ፌሊክስ፣ ኮሪያ፣ የተለያዩ ኮኬን ጨምሮ ሳውል ኒጌዝም ወደ ቼልሲ ቢያመጣው በውሰት ይመጣም። ነገር ግን ካለው የ squad አንጻር ለተመልካች የሚያሳየው ጨዋታ እጅግ የመከላከል ስሜት በቅርብ ጨዋታ ማስታወስ እንችላለን። ከማንቸስተር ዩናይትድ ጋር የነበረውን ጨዋታ ሲያምር ውጤት ይዞ የሚወጣበት አጋጣሚ አለ። ነገር ግን አንደኛ መሆን ችሏል። ሌላው እንግዲህ ከዚህ ጋር በተያያዘ ሞሳላን ይመለከታል። ደግሞ ሌላው መረጃችን እንግዲህ ሞሳላ ለሊቨርፑል እየሰጠው ያለው ግልጋሎት ምንም ጥያቄ የለውም በዚህ ዓመት ማለት ይቻላል። ነገር ግን ይላል መረጃው ሞሳላ በሳምንት 200 ሺህ ፓውንድ ሲከፈለው በእንግሊዝ ፕሪሚየር ሊግ በዚህ ሰዓት 13 ተጫዋቾች ሞሳላን በደሞዝ ይበልጡታል። ይህም ያስገርማል። 13ኛ ደረጃ ላይ የተቀመጠው ኤዲሰን ካቫኒ 250 ሺህ ፓውንድ በሳምንት ይከፈለዋል ከሞሳላ ልቆ ማለት ነው። በተመሳሳይ ጆን ስቶንስ 250 ሺህ ፓውንድ 12ኛ ደረጃ ላይ፣ 11ኛ ደረጃ ላይ ቲሞ ቨርነር ይሄም 272 ሺህ ፓውንድ የሚከፈለው ይሆናል። 10ኛ ደረጃ ላይ 290 የማንቸስተር ዩናይትድ ፖል ላቢሌ ፖግባ፣ 9ኛ ደረጃ ላይ ንጎሎ ካንቴ 240 290 በተመሳሳይ ይቅርታ 290 ከፖል ፖግባ ጋር እኩል ማለት ነው። ስምንተኛ ላይ ጃክ ግሪሊሽ 300 ሺህ ፓውንድ የተጣራ ማለት ነው። ሰባተኛ ላይ ራሂም ሻኪል ስተርሊንግ 300 በተመሳሳይ ከግሪሊሽ ጋር። ስድስተኛ ላይ ሮሜሎ ሉካኩ 325፣ አምስተኛ ላይ ራፋኤል ቫራን 340 ሺህ ፓውንድ በሳምንት፣ አራተኛ ላይ ጀደን ሳንቾ 350 ሺህ ፓውንድ፣ ሶስተኛ ላይ ዴቪድ ዴሂያ 375 ሺህ ፓውንድ፣ ሁለተኛ ላይ ኬቨን ደብሮይነ 400 ሺህ ፓውንድ፣ አንደኛ ላይ ክርስቲያኖ ሮናልዶ 510 ሺህ ፓውንድ ሳምንታዊ። እነዚህ ተጫዋቾች ከሳላ የላቀ ሳምንታዊ ደሞዝ ያገኛሉ። እውነት የሚሰጡት ግልጋሎት፣ እውነት የሚያሳዩት ጨዋታ ከሳላ ልቀው እንዲገኙ ያደርጋል ወይ ብለህ ስጠይቅ እንግዲህ የተጫዋቾቹ እንግዲህ ኤዲሰን ካቫኒ ለምሳሌ 13ኛ ደረጃ የተቀመጠው 250 ሺህ ፓውንድ በሳምንት ያገኛል። የሚሰጠው ግልጋሎት የተቀያሪ ወንበር ላይ ተጫዋች ነው፣ እድሜው የገፋ ነው። ለማንቸስተር ዩናይትድ እያገለገለበት ያለው አጋጣሚ ትንሽ ነው፣ ግን ከሳላ ይበልጣልና።
አዎ፣ አንዳንዴ እንደው አሁን ኤዲሰን ካቫኒ ለዝውውር ብር ስላልወጣበት ዝም ብሎ በነፃ ዝውውር ሲመጡ አንዳንዴ ደሞዛቸው ላይ እነ ክርስቲያኖ ሮናልዶ ደሞዛቸው ላይ የሚጨምር፣ እኔ እንደው የገረመኝ የጃክ ግሪሊሽ ነው። ጃክ ግሪሊሽ 100 ሚሊዮን ፓውንድ ነው የወጣበት፣ ግን የሚከፈለውም ሳምንታዊ ደሞዝ ከሞሳላ በላይ ነውና ትንሽ ከበድ የሚል ይመስለኛል። አሁን የሚሰጡት አገልግሎት አሁን ሳዲዮ ማኔ እነሱ አሌክሳንደር አርኖልድ እየሰጡበት ያለው ለሊቨርፑል አገልግሎት እና የሚከፈላቸው ደሞዝ አብዛኛዎቹ አይታቸው ከሆነ ከዩናይትድ እና ከሲቲ ነው እንግዲህ ከፍተኛ ደሞዝ ተከፋይ ያለውና ትንሽ እንዳልከው
በሱም አንድ angle እይታ ነው። ነገር ግን ደግሞ የክለቦቹ የ management ነገር ብለን እንድትፈትሽ ያደርጋል። ምክንያቱም ሳላን የመሰለ ተጫዋች እዛ ጋ 200 ሺህ ፓውንድ እየተከፈለው እንዴት ራፋኤል ቫራን 344 ሺህ ፓውንድ ይከፈላል ብለህ እንድታነሳ ይጠይቃል። Compare ማድረግ አለብህ። የምትከፍለው በሚሰጡት effort ነው። Effort ኣቸው ጥሩ ካልሆነ ደግሞ ገንዘባቸውን፣ ሳምንታዊ ደሞዛቸውን፣ ቦነሳቸውን መቀነስ ትችላለህ። በእርግጥ በፋይናንስ ደረጃ ሊቨርፑል ከሲቲም ከማንቸስተር ዩናይትድም ዝቅ የሚልበት አጋጣሚ አለ። ነገር ግን ይሄ የምታወጣውንና የምታስገባውን ገንዘብ balance ማድረግ አለብህ እና ከዛ አኳያ አስገራሚ ሁለት ዜናዎች ናቸው። የአሰልጣኞች ውዱ ተከፋይ እንደዚሁም የሳላና ሌሎች 13 ተጫዋቾች ይበልጡታል መባሉ እንግዲህ ከዛሬው ዕለት ከወሰድናቸው አዳዲስ ጉዳዮች ብለን ተመልካቾች አደረስን። ባሉን ጥቂት ደቂቃዎች ደግሞ ፊታችን ወደ የኳታሩ የዓለም ዋንጫ እንሄድና የተለያዩ ጉዳዮችን እንመረምራለን። ፖርቹጋልን በዓለም ዋንጫው ልንመለከትበት የምንችልበት እድል ሰፍቷል። በአንጻሩ እነ ጀርጊኒዮ፣ አሰልጣኝ ሮቤርቶ ማንሲኒ፣ ሌሎች ተጫዋቾችን ጨምሮ በኳታሩ የዓለም ዋንጫ አንመለከታቸውም። ትኬቱ ተቀዷል። ከመሸጋገሪያ በኋላ ስንመለስ የጣሊያንና የፖርቹጋልን በአጠቃላይ የኳታሩን የዓለም ዋንጫ በተመለከተ የተወሰኑ አጫጭር መረጃዎችን ወደ ተመልካቾች እናደርሳለን። አብርሃም ጥጋቡና አሉላ ፍሬው ከእናንተ ጋር እንቆያለን። ከመሸጋገሪያ በኋላ እንመለስ። ተመልሰናል። በድጋሚ የተወደዳችሁና የተከበራችሁ ተመልካቾቻችን የሳምንቱ የመጨረሻ የሜዳሊያ ስፖርት ፕሮግራም ላይ ትገኛላችሁ። ቀደም ሲል በሀገር ውስጥ እና የተለያዩ አጫጭር ስፖርታዊ መረጃዎችን ወደ እናንተ ማድረሳችን ይታወሳል። ባሉት ደቂቃዎች ደግሞ የካታሩ የዓለም ዋንጫ ተዳርሷል። ሲዳረስ ደግሞ የተለያዩ ብሔራዊ ቡድኖች እየወደቁ ነው። ሳይገመቱ ነጥብ እያስጣሉ ያሉ እንደነ ኖርዝ መቄዶንያ ያሉ ቲሞችም national ቲሞችም ተበራክተዋል። በአፍሪካም ዛሬ የሚጠበቅ ጨዋታ አለ። ወይ ማኔን ወይ ሳላን በኳታሩ የዓለም ዋንጫ ላንመለከት እንችላለን።
እንግዲህ ጨዋታዎች ትናንት አንተ እንዳልከው በተለይ የፖርቹጋልን ጨዋታ እያየው ነበርና ጥሩ ጨዋታ ነው። በደንብ ማጥቃት ላይ መሰረት ያደረገ ነበር የፖርቹጋል ጨዋታ የነበረው። ምክንያቱም ከፊት ላይ ያሉ ተጫዋቾችን ስታያቸው እነ ሮናልዶ፣ ጆታ፣ ፈርናንዶ እነዚህ ተጫዋቾች ነው የነበሩትና በደንብ ተሳክቶላቸው በተለይ 2-0 እየመሩ ነበረ። ከዛ በኋላ አንድ ጎል ገብቶባቸው በጣም አስጨናቂ ነበረ። ከዛ ፔናልቲ ተሰጠባቸው። ፔናልቲውም ቡራክ ይልማዝ ሳተውና ከዛ በጣም ውጥረት የነበረበት ጨዋታው መገባደጃ ላይ እንደዚሁ ሶስተኛ ጎል አስቆጥረው ነው እንግዲህ ፖርቹጋል የተረጋጉት። ሮናልዶን እንግዲህ ብዙ ደጋፊዎች ታስታውሳለህ፣ እንግዲህ ሮናልዶን ላለማጣት ብዙ የፖርቹጋል ደጋፊ ትናንት አፍጦ ያመሸበት ጨዋታ ነውና ጨዋታው በደንብ ደስ የሚል የሚማርክ ጨዋታ ነበረ። ያው እነ ሮናልዶ እንደፈለከው ያልተንቀሳቀሱም፣ ግን ቲሙን በማነሳሳት ደረጃ ሮናልዶ የተሻለ ነበረ። ከጨዋታው ይልቅ ቲሙን ልጆቹን ሲያበረታታበት የነበረው ጨዋታ ጥሩ ነበረ። ከዛ በላይ እነ በሮናልዶ ፈርናንዶ እንደዚህም ጥሩ ነገር ሲያደርጉ ተቀይረው ወጥተው በኋላ ላይ ጆ ፊሊክስ ገብቶ እንደዚሁ ጥሩ እንቅስቃሴ ያደረጉበት ጨዋታ ጥሩ ነበረ። ኋላ ላይ እንግዲህ እንዳልከው ዲያዝ አልነበረም፣ ጆ ፎንቴ እንደዚሁ ፔሬራ ነው እንደዚህ በሀሰተኛ ተከላካይ ሲጠቀሙት የነበረውና ፖርቹጋል ትናንት ተሳክቶላቸው እንግዲህ ብዙ ስጋት የነበረው ጣሊያን አሸንፋ ጣሊያን ጋር ይገናኛሉ ነበረ። ጣሊያንም ሳይጠበቅ በሰሜን መቄዶንያ ተሸንፋ 1-0 ከዓለም ዋንጫ ለሁለተኛ ጊዜ ተከታታይ ተሸንፋ ጣሊያን ወድቃለች። እንግዲህ 2018 ላይ ነበር በስዊድን ተሸንፈው እንደዚህ ከዓለም ዋንጫ የቀሩት። ትናንት ደግሞ በሰሜን መቄዶንያ ተሸንፈው እንግዲህ አሳዛኙ የአውሮፓ ሻምፒዮኑ እንግዲህ የአውሮፓ ዋንጫ ሻምፒዮን የሆነው ጣሊያን ነው እንግሊዝን በማሸነፍ ለዓለም ዋንጫ ግን አልታደሉም። እንግዲህ በተለይ ወጣቶቹ ለነባራቲ ምናምን ነው ትንሽ አሳዛኝ የሚሆነውና የትናንቱ የዓለም ዋንጫ ማጣሪያ ትንሽ
እኔ በግሌ ያው ምድብ ውስጥ ስትመለከተው ሰሜን መቄዶንያ፣ ቱርክ፣ ፖርቹጋል እና ጣሊያን ናቸው እና የግድ አንድ ቡድን ማለፍ ያለበት ሲባል እኔ በግሌ የነ በርናርዶ ሲልቫ፣ የነ ብሩኖ ፈርናንዴስ፣ የነ ሬናቶ ሳንቼስ፣ ክርስቲያኖ ሮናልዶ፣ እነ ሲልቫን ጨምሮ በርካቶችን ማየት ፈልጋለሁ በግሌ። ምክንያቱም እንደ አጨዋወት ደረጃ የፖርቹጋል ብሔራዊ ቡድን በአንጻራዊነት ጥሩ የሚባል ጨዋታን የሚጫወት ብሔራዊ ቡድን ነው። በአንጻሩ ደግሞ የጣሊያን ብሔራዊ ቡድን ደግሞ ምናልባት የተመልካች taste vary ያደርጋል፣ ከእኔ ያንተ ከአንተ ደግሞ የሌሎቹ vary ያደርጋል። ግን ለእኔ የመከላከልን ላይ የተመሰረተ እግር ኳስን ከማይ ይልቅ ተጫውቶ የሚሸነፍ ቡድን ማየት እፈልጋለሁ በእኔ እይታና የፖርቹጋል ወደ ዓለም ዋንጫው መቅረብ ከምደግፋቸው ሀሳቦች መካከል አንዱ ነው። እንግዲህ ለመጀመሪያ ጊዜ በአረብ ለሚከናወነውና ከ2002ቱ የደቡብ ኮሪያና የጃፓን የጣምራ የዓለም ዋንጫ በኋላ የሚከናወን የኤዥያ በ continent ደረጃ ለሁለተኛ ጊዜ የሚከናወን ውድድር ነው በኳታሩ ማለት ነው። ከ November 21 እስከ December 18 በኳታር በተለያዩ ስቴዲየሞች ይከናወናሉ። አሁንም 11 የአውሮፓ ሀገራት ለሶስት ለቀሩት spot ኦች እንግዲህ ፍልሚያቸውን እያደረጉ እንገኛለን። ትናንትና የቀነስናቸው አሉ። ቱርክና ሰሜን መቄዶንያ ተሰናብቷል። በቀጣይ
ቱርክና
ጣሊያን ያው አጠብቀው ለዛ ነው አፍ ላይ ይመጣው። ማንም አቋማሪ ልጅቶች እንደውም ትናንትና በደንብ ገንዘብ ያፈሱበት ጊዜ ነው ብዬ ተስፋ አደርጋለሁ። ምክንያቱም አጠብቅም ጣሊያን የአውሮፓ ዋንጫ አሸናፊ ናት። የተሰጣቸው ነባራዊ ሁኔታም ለጣሊያን ያደላልና እንግዲህ ፖርቹጋልና ሰሜን መቄዶንያ ለቀጣይ ዙር ማለፋቸው ተገልጿል ማለት ነውና እንግዲህ ኳታርን ተከትሎ ጀርመን፣ ዴንማርክ፣ ብራዚል፣ ቤልጅየም፣ ፈረንሳይ፣ ክሮኤሽያ፣ ስፔን፣ ሰርቢያ፣ እንግሊዝ፣ ስዊዘርላንድ፣ ኔዘርላንድ፣ አርጀንቲና፣ ኢራን፣ ደቡብ ኮሪያ፣ ጃፓን፣ ሳውዲ አረቢያ እንደዚሁም ኢኳዶር፣ ዩራጋይም
ትናንት ያረጋገጡ ሀገሮች ናቸው አራቱ በተለይ።
ለኳታሩ የዓለም ዋንጫ ማለፋቸውን አረጋግጠዋል። እንግዲህ ከአንዳንድ vary የሚያደርጉ ነገሮች አሉ። ለምሳሌ አሁን የኦሺኒያን ብትመለከት፣ ኮታ ብትመለከት አንድ ወይም ምንም spot ነው የሚኖራት ይላል። በጣም complicated ነው። በኮቪድ ምክንያት ያልተጫወቷቸው ጨዋታዎች ብዙ ናቸው እና የኦሺኒያውን ወይ አንድ ወይ ሁለት ተሳታፊ ነው የሚኖረው። ሴንትራል አሜሪካ፣ ካሪቢያን፣ North ን ጨምሮ ደግሞ ደረጃውን ስትመለከተው ካናዳ በ25 ነጥብ፣ USA በ21፣ ሜክሲኮ በ21፣ ፓናማ በ17፣ ኮስታሪካ በ16። ምናልባት ዛሬ ሌሊት ለሚከናወኑ ጨዋታዎች የውጤት ደረጃውን ከፍ ሊያደርጉ ይችላሉ። Europe እንግዲህ 13
ኮታ ነው ያላቸው።
ኮታ ይኖራታል። ኤዥያ 5፣ በአፍሪካ 5፣ እንደዚሁም South America ደግሞ 4 ይኖራታል። የነ North Central አሜሪካ እና ካሪቢያን ደግሞ ከ3 እስከ 4 ኮታ ይኖራቸዋል ተብሏል። ዛሬም በጣም የሚጠበቅ ጨዋታ አለ። የአፍሪካ ዋንጫው የፍጻሜ ጨዋታ ዛሬ ምሽት ላይም ሳዲዮ ማኔን እና ሞሳላን ያገናኛል።
ይደገማል በግብጽ ሞሳላ ያገናኛል።
ሁለቱንም መመልከት እንፈልጋለን በዓለም ዋንጫው። ነገር ግን የግድ አንዳቸው ይወድቃሉ። የሚጠበቅ ጨዋታ ነው። ግን የትላንቱን የፖርቹጋል ጨዋታ አንተ እንዳልከው ፖርቹጋል በድል ወጥታለች። ነገር ግን የጣሊያን ሁኔታ እንግዲህ ከአውሮፓ ዋንጫ በኋላ የጣሊያን ወቅታዊ አቋም እኔ በጣም እጅግ ከወረዱብኝ ብሔራዊ ቡድኖች መካከል አንዷ ትሆናለች ብዬ አስባለሁ። ምክንያቱም ከስዊዘርላንድ ጋር ያደረጓቸውን ጨዋታዎች በተከታታይ ማለት ነው 1-1 እና 0-0። እንደውም ትናንትና ከጨዋታው መጠናቀቅ በኋላ ጀርጊኒዮ እጅግ በጣም በጣም ከሚጸጽተኝ በህይወቴ ካረኳቸው ነገሮች መካከል የስዊዘርላንድ ብሔራዊ ቡድን ላይ በ92ኛው ደቂቃ ላይ ያመከነው የፍጹም ቅጣት ምት እንደሚጸጽተው ተናግሯል እና እጅግ ልብ የሚሰብር ነው።
ፔናልቲ።
ከዛ በተጨማሪ even ከኖርዝ መቄዶኒያ ጋር ራሱ የመጀመሪያውን ጨዋታ ብትመለከት 0-0 ነው ያጠናቀቁት። ትናንትና ደግሞ 1-0 ተሸንፈዋል እና አሰልጣኝ ሮቤርቶ ማንሲኒ የአውሮፓ ዋንጫውንም ቢበሉም ዋንጫውንም ከፍ ቢያደርጉም ዙፋናቸው ወንበራቸው ሳይነቃነቅ አልቀረም ተብሏል። እንግዲህ
ያው ትንሽ ከበድ ይላል። ምክንያቱም ታስታውስ ከሆነ ብዙ ጨዋታዎችን በማሸነፍ እንግዲህ ወደ 35 ጨዋታዎች ሳይሸነፉ የሄደ team ነው። የአውሮፓ ዋንጫን ሻምፒዮን የሆነ team ነው። አትጠብቅም እንደዚህ በሰሜን መቄዶንያ ይሸነፋል ብለህና እነ ጆርጂኒዮም እንግዲህ በጣም አዝኖ ነው ትዊት ያደረገውና ትንሽ ለእነሱ የሚቀርና ለሌላውም እግር ኳስ ተመልካች የሚያስደነግጥ ነውና እንግዲህ ዓለም ዋንጫ ላይ ጣሊያንን አናያትም። በአንጻሩ ፖርቹጋል ሌላ እድል አላት። እንግዲህ ሰሜን መቄዶንያ በዚህ አቋሙ ከቀጠለ ለፖርቹጋል የሚያሳየን ግን ጣሊያን ብሔራዊ ቡድን በተሻለ አቋም ያለው ፖርቹጋል የተሻለ ስብስብ ያለው የተሻሉ በተለያዩ ሊጎች ላይ outshine ያደረጉ ተጫዋቾች ያሉበት ፖርቹጋል ዓለም ዋንጫ ላይ የምንመለከታት ይመስለኛል እንደኔ።
እኔም እንደዛ እገምታለሁ። እንዲሆንም ፍላጎቴ ነው። ምክንያቱም ኖርዝ መቄዶኒያ ከምትጫወት ይልቅ ጥሩ ቡድን ስብስብ ያለው ብሔራዊ ቡድን ፖርቹጋል ገብቶ ለስራም ይጠቅማል እኮ። አርጀንቲናና ፖርቹጋል ቢገናኙ በጣም ትልቅ አርዕስት ነው የሚሆነው እና እጣው ድልድሉ አፕሪል 1 ይወጣል።
አዎ ለሚዲያዎችም
ሌሎች የአውሮፓ ኳቶችን ለመለየት ግን ይሄ የዩክሬን እና የሩሲያ በዚህ ጦርነት ምክንያት ሊደረጉ የሚገባቸው ጨዋታዎች postponed የተደረጉበትን አጋጣሚ አስተውለናል።
ጉዳይ
እንግዲህ የኳታሩ የዓለም ዋንጫ ከ November 21 እስከ 18 ይከናወናል። ቆንጆ የዓለም ዋንጫ እንደምናይ እምነታችን ነው። የምትጨምረው ሀሳብ ከሌለ ሀሳባችን ተንጠልጥሎ ሳንቋጨው ከምንሰነባበት በዚሁ ብንለያይ ይሻላል።
አዎ ይሻላል በቃ።
ተመልካቾቻችን የዕለተ ሐሙስ የሜዳሊያ ስፖርት የመጨረሻ ፕሮግራማችን እዚህ ላይ ተጠናቋል። ሰኞ እስክንገናኝ ድረስ ማለት ነው። አሉላ ፍሬውና አብርሃም ጥጋቡ ከእናንተ ጋር ቆይታችን እዚህ ላይ ያበቃል። የአባይ ሚዲያ ጥሩና አዝናኝ ፕሮግራሞች እኛ ከስቱዲዮ ከወጣን በኋላም ወደ ተመልካች መድረሳቸውን ይቀጥላሉ። እናንተም ከጣቢያችን ጋር ቆይታችሁ ያማረ እንዲሆን እንመኛለን። በድጋሜ እናመሰግናለን።